የሮሜ መልእክት ምዕራፍ 5 ከቁጥር 12 እስከ 21 ያለውን አብረን እናነባለን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና፣ ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎቹ ሞተዋልና፣ ነገር ግን የእግዚአብሔር ስጦታና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ፣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ፣ እንዲሁ ደግሞ ጸጋ በጌታችን በኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ደግሞ ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። እግዚአብሔር አምላካችን የተመሰገነ ይሁን። ስለ መንገስ አንዱ ሞት እንደነገሰ የሆነ ወቅት ላይ ይናገርና ቀጥሎ ደግሞ አሁን በክርስቶስ ኢየሱስ የተትረፈረፈው ጸጋ ደግሞ ከመጠን ይልቅ የበለጠው ጸጋ ነገሰ የሚል እናገኛለን። ለዚህ ክፍል የሰጠሁት ርዕስ የአዳም ወይስ የክርስቶስ የሚል ነው። የአዳም ወይስ የክርስቶስ የሚለውን ነገር እንድናይ ነው። ብዙ አይነት ርዕሰ ጉዳይ ልንሰጠው እንችላለን። ይህን ክፍል ስናነሳ ጸጋ የሚል እናገኛለን። እንደዚሁም ደግሞ አንዱን ብቻ ወይ አዳማዊነትን ብቻ የሚያሳይ ወይ ክርስቶሳዊነትን ብቻ የሚያሳይ ልናደርግም እንችል ይሆናል። ወይ ደግሞ ሞት በአዳም ሕይወት በክርስቶስ የሚል ልንሰጠው እንችላለን። ምንም አይነት ብዙ እንትን ቢሆንም ከ content ኡ ግን መውጣት የለብንም። ከዚህም የተነሳ የአዳም ወይስ የክርስቶስ፣ እኛ አማኞች የማንን የሚለውን ነገር ለማሳየት ለማስታወስ ነው። እስካሁን እያነሳን የነበረው በጣም መልካም ነገር እንዳለ ሆኖ ማለት ነው። ይህንን ስንል ምን ማለት ነው ካልን እንደው አጭር ትርጉም ለማሳየት በልዩነት የቀረበን ንጽጽር ለማሳየት ነው። የአዳም ወይስ የክርስቶስ የሚለውን ስናነሳ በልዩነት የቀረበውን የሁለቱን ንጽጽር ለማሳየት ነው ማለት ነው። የሁለቱን ንጽጽር ማሳየት ነው ዋናው የዚህ መልእክት ዓላማ። የማንና የማንን? የጌታ ኢየሱስ ክርስቶስንና የአዳምን። ሁለት ሰው በአንዱ ሰው መታዘዝ ይላል፣ በአንዱ ሰው ደግሞ አለመታዘዝ ይላል። ይህንን ሁለት ነገር እያነጻጸረ ያሳየናል። እያነጻጸረ ሲያሳየን ግን ልዩነቶችን ነው። አንዳንድ ጊዜ ንጽጽሮች በመልካም ይኖራሉ፣ ንጽጽሮች ደግሞ በእንደዚህ አይነት በልዩነት ይኖራሉ። እነዚህን ይዘን ነው ቀጥሎ ያለውን የሁለቱን ልዩነቶች እናያለን። እንግዲህ የአዳም ነን ወይስ የክርስቶስ ነን የሚለውን መቼም ጠይቃችሁ የተሻለውን እንደምትመርጡ እርግጠኛ ነኝ። ሁሉም ሰው የክርስቶስ ነኝ ሊል እንደሚችል አስባለሁኝ። ደግሞም እንደዛ ነው መባል ያለበት መሆንም ያለበት። እዚህ ላይ ስንመለከት ለምንድን ነው እነዚህ ሁለቱ ጎን ለጎን የመጡት የሚለው ከመጣ በልዩነት የቀረበ ንጽጽር ማሳየት ስለተፈለገ ነው የሚለው ነው። ቁጥር በቁጥር ልንሄድ እንችላለን፣ ላንሄድ እንችላለን። ጥቅልል ያለውን ሀሳብ ግን ይህን ይዘን እንድንመለከት የአዳም ብንሆን ምንድን ነው የሚሆነው የአዳም በሆኑ ሰዎች ላይ ሊመጣ ያለው ምንድን ነው ካልን እንግዲህ የአንድ region ወይም አንድ አገዛዝ ውስጥ ያለ አካል፣ ግለሰብ በሉት፣ ማህበረሰብ በሉት፣ ህብረተሰብ በሉት፣ የዛ አገዛዝ ስርዓት ውስጥ ያለው በረከትም መርገምም ክፋትም ደህና ነገርም ጥበቃ ወይም security መተማመንም ያገኘዋል ማለት ነው። እና የአዳም በመሆናችን በአዳም አገዛዝ በአዳም በሆነው ስርዓት ውስጥ ያለው ነገር በሙሉ ያገኘናል ማለት ነው። No፣ የክርስቶስ ነኝ ካልን ደግሞ በክርስቶስ አገዛዝ፣ በክርስቶስ ስርዓት፣ በክርስቶስ ያለው መተማመን፣ በክርስቶስ ያለው ደስታ፣ በክርስቶስ ያለው የዘላለም ሕይወት ያገኘናል ማለት ነው። እና choose the best የሚለው ግን ለሰው ልጆች ሁልጊዜ ልንነግረው ለዚህም ለማንነታችንም ልናስታውቀው የሚገባ ነገር ይሄንን ነው ማለት ነው። ይህን ስናነሳ የአዳም በመሆናችን በሰው ልጆች ላይ ምን መጥቷል ስንል የመጀመሪያው የአዳም በመሆናችን የሆነው ነገር ምንድን ነው? ለአሮጌው ተፈጥሯችን ባህሪ ተገዢዎች ሆነናል ወይም እንሆናለን ነው። የአዳም በመሆናችን በአዳም region ውስጥ ወይም በአዳም አገዛዝ ውስጥ፣ በአዳም በሆነው ስርዓት ውስጥ፣ በሰው በሆነው ነገር ውስጥ ስንሆን ምን ይታይብናል በሰው ልጆች ላይ ከተባለ ለአሮጌው ተፈጥሯችን ባህሪ ተገዢዎች እንሆናለን። እኔ እንደ ማጣቀሻ ብዬ ያመጣሁት ኤፌሶን ምዕራፍ 2 ቁጥር 3 ላይ ያለውን ቃል ነው። ብዙ ጊዜ ከዚህ ማለታችን ጥሩ ባይሆንም ይሄን ቃል የግድ ማንሳት አለብን። እያንዳንዱን በአውዱ ማየት ቢኖርብንም ከዚህ ጋር ትንሽ ሊቀራረብ ስለሚችል ነው ይሄን ያመጣሁት። ምን ይላል? በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር የሚለው ይሄ Adamic nature የሚለውን ነው። አሮጌውን ይሄ old nature የሚለውን አሮጌውን ባህሪ፣ አሮጌውን ተፈጥሮ፣ አሮጌውን እሳቤ፣ የቀደመውን ሕይወት ለማሳየት የተጠቀሰ ነገር ነው ማለት ነው። ከላይ ልጆቹን ይገልጣል። እንደዚህ ክርስቶስን የማይከተሉ፣ እንደ እግዚአብሔር ቃል የማይኖሩ፣ በቅድስና የማይኖሩ ሰዎች ማንን እንደሚመስሉ ካሳየ በኋላ እኛ ሁላችን ይላል። አሁን turn ያደረግነው ወደ ክርስቶስ ትምህርት የመጣ ነው። እኛ ራሳችን የልቦናችንን ፈቃድና ፍላጎት እያደረግን እንኖር ነበር። ስለዚህ ለዚህ ነው በአዳም region ውስጥ፣ በአዳም ስርዓት ውስጥ፣ በአዳም አገዛዝ ውስጥ ካለን መርሳት የሌለብን ነገር ለአሮጌው ተፈጥሯችን ባህሪ ተገዢዎች እንሆናለን ማለት ነው። እና በጣም ድንቅ ይለናል። እንደው ገሊት ገሌ እነንትና ይሄ ያ እንላለን፣ ማታ አይነት ነገር እናነሳለን። እና በዚህ ከዚህ Adamic ከሆነው nature በእግዚአብሔር ጸጋ ኃይል ከፍ ካላለን በስተቀር እዛው ሁኔታ ውስጥ መገኘታችን የማይቀር መሆኑን ማሳየት ያስፈልጋል፣ ማወቅም አለብን። ቀጥሎ ስንመለከት በዚህ የአዳም በመሆናችን ኃጢአት ባሪያዎች አድርጎ ይገዛናል ማለት ነው። ትዝ ይላችሁ እንደሆነ እዚሁ የሮሜ መልእክት ምዕራፍ 6 ላይ በቀደመው ማንነታችሁ የኃጢአት ባሪያዎች ነበራችሁ ይላል። አያችሁ፣ ራሳችሁን እንደገና ምን ብሎ ነው የሚናገረው? ራሳችሁን ለመታዘዝ ለምታቀርቡለት ለዚያ ባሪያዎች ናችሁ የሚል በሮሜ ምዕራፍ 6 ላይ እናገኛለን። ይህም ብቻ አይደለም። ሮሜ ምዕራፍ 6 ቁጥር 12 ላይ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ የሚል ደግሞ አያችሁ፣ ምኞት አለው። በምኑ የሚሞት ስጋችን ምኞት አለው። ምን የማድረግ? ለአሮጌው ፍቃድ፣ ለአሮጌው ስርዓት ለመታዘዝ ዘመም ይላል። ወይም በቀላሉ tendency ይሉታል፣ ዝንባሌ ይሉታል። እና ወደዛ የመሳብ ግን እዚህ ላይ ተመልከቱ፣ ኃጢአት ምን አያድርግ? ምን አያድርግ? በሚሞት ስጋችሁ ኃጢአት አይንገስ። ኃጢአት ምን አያድርግ? አይንገስ። Region በዛ ሊነግስባችሁ ይፈልጋል። እናንተ ግን up ናችሁ፣ በክርስቶስ ጸጋ ላይ ሆናችኋል፣ ወጥታችኋል። ስለዚህ ያ እንዳይሆን keep yourself ነው የሚለን። በአዳም ነው የምኖረው ካልኩ ይሄ ነገር መምጣቱ በእኔ ህይወት ምንም አገልጋይ ስለሆንኩ አይፈራኝም። አገልጋይ ነኝ፣ እንትን ነኝ፣ እንደዚህ ነኝ ነው አይፈራኝም። የሚፈራኝ ግን እስከ ዛሬ በተነጋገርነው በተትረፈረፈው ጸጋ ቶሎ ብዬ እዛ ውስጥ በዚያ grace መመካትና በዛ የምንኖር ከሆነ ወገኖች፣ ራሴን እንትን አድርጌ ስናገር ምንም unique አይደለሁም። በክርስቶስ ኢየሱስ ባለው ጸጋ እንጂ unique የሆንኩት ሰው በመሆኔ ከሰው አልለይም። ሰባኪ ስለሆንኩም ከሰው ልለይ አልችልም። እኔና እናንተ ለሁላችንም ይኸው ነው። ስለዚህ Adamic nature የለኝም ይላሉ አንዳንድ ሰዎች። እኔ መንፈስ ነኝ፣ እኔ አዳማዊነት የለኝም። እና ታዲያ ይዛችሁ አንዴ ብትሏቸው እርግጠኛ ነኝ ብር ብለው እንደ ወፍ አያመልጡም። ይደማን ሰውነታቸው። ምን ስለሆኑ ይመስላችኋል? ቢያንስ ቢያንስ እነሱ ባያዝኑ መንፈስ ስለሆኑ ላያዝኑ ይችላሉ። አይመስላችሁም እንዴ? መንፈስ ነን ስለሚሉ ግን ምን ይመስላል? ምን ይሆናል? ይደማን። Because of why? ሰው ስለሆኑ። አያዝኑም እያልኳቸው ያለው ውስጣቸው እየተቃጠለ ሊቋቋሙ ስለሚችሉ ብዬ ነው። ግን አያችሁ፣ no, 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 no፣ ሰዎች ነን፣ መንፈሳዊ ሰው እንጂ መንፈሶች አይደለንም። ከዚህ ማደሪያ ወጥተን ያን የከበረውን ምን እንደሆነ ገና ያላየነውን እስክንለብስ ድረስ እንደዛ ነው። ይህንን ሳነሳ ያንን ለማውራት አይደለም። ምን እያልክ ነው ብትሉኝ፣ ኃጢአት ባሪያዎች አድርጎ ሊገዛን ይፈልጋል፣ ይቋቋመናል። እሺ መጽሐፍ ቅዱስ ምን ይላል? ዙሪያችንን ሄጄ ቃሉን ላንብብ፣ በትክክል መኮት ማድረግ ፈጥኖ የሚከበንን የሚል አንብባችኋን አላንብባችሁ ነው? እኔ ብቻ ነኝ ያነበብኩት። ምን የሚያደርገንን የሚከበንን ኃጢአት ምን አድርገን አስወግደን። ዕብራውያን ምዕራፍ 12 ይመስለኛል። አዎ፣ አዎ፣ ምዕራፍ 12 ቁጥር 1፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ይላል ሁሉ ቶሎም የሚከበንን ኃጢአት አስወግደን። አያችሁት? ኃጢአት ባሪያዎች አድርጎ ሊገዛ ይፈልጋል ያልኳችሁ ቶሎ የሚከበን በየሄድንበት ልክ ይመጣና ሊከበን ይፈልጋል፣ ሊገጥመን ይፈልጋል፣ የሆነ ነገር ውጦ ሊያስቀረን ይፈልጋል። በምን በመሆናችን ነው ያ የሚሆነው? በአዳም በመሆናችን። አሁን እንደዚህ እየሰበኩ ከዚህ ማደሪያ በወጣስ ያ ኃጢአት የሚከበኝ ይመስላችኋል? Already የምን ለውጥ መጥቷል? የስርዓት ለውጥ መጥቷል። የአገዛዝ ለውጥ መጥቷል። ከዚህ ማደሪያ ወጥቼ ወደዛኛው ብሄድ የት ሊያገኘኝ ይችላል? አልሰማኋችሁም። እዚህ ማደሪያም እያለሁኝ ምን ማድረግ አለብኝ? በእግዚአብሔር ጸጋ ኃይል፣ በእግዚአብሔር መንፈስ በሆነው ምክር ሁል ጊዜ ራሴን ማሰልጠን ያለብኝ ለዚያ ነው። ቶሎ የሚከብ፣ ቶሎ የሚከብ፣ ድንገት የሚከብ ማለት ነው። ድንገት የሚከብ ይመጣል እና ያንን ያደርጋል። በማን በመሆናችን? የአዳም በመሆናችን። ሌላው የኃጢአት መቀጫው ደግሞ ኃጢአት የግድ ስለሚቀጣ ሞት ነው። እዚህ ክፍል አሁን ቅድም ያነበብነው የሮሜ ምዕራፍ 5 ቁጥር 12 ጀምሮ ስትመለከቱ፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። አያችሁ፣ ኃጢአት ይከበናል፣ እንደገናም ደግሞ እንድንሰራው ይጋብዘናል። Consequence ኡስ ምንድን ነው ሲባል ሞት ነው። ከእኔና ከእናንተ መካከል መቼም ጌታ አሁን ቢመጣ በቅጽበት የምንለወጥ ሰዎች እንኖራለን። ጌታ የተመሰገነ ይሁን። ያን እንዲሆን እኔ ብዙ ጊዜ ጸልያለሁ፣ አሁንም ጸልያለሁ። እባክህ ጌታ ሆይ እኔ እንትን ማድረግ አልፈልግም፣ በቃ በሞት እንትን ማድረግ አልፈልግም፣ ናና ለውጠኝ ብዬ ብዙ ጊዜ ጸልያለሁ። እናንተስ? በቅጽበት በቃ ሃሌሉያ፣ ያን ቀን አትናፍቁትም? በቃ የሆነ ሰው ሁሉ ሲጨነቅ ወደ ላይ ስትሄዱ እና ያንን ለምንድን ነው ይሄን ያልከው? ኃያላን ነቢያት ሳይቀሩ ምን አድርገዋል? ሞተዋል። Because of why? Sin። ኃጢአት ባልሰሩትም ጭምር እንኳ ሲል አንጻራዊ ማለት ነው። ኖህ፣ ከኖህ በኋላ ያሉትን አምጡ፣ ማነው አብርሃም እንትና ምናምን ብለን እኛ የምናከብራቸው በንጽጽር ስንመለከት ኖህን ለምሳሌ ከዚህ ትውልድ ሳይህ የተሻልክ ሆነህ አግኝቻለሁ የሚል ቃል እናገኛለን። ያ ማለት ኖህ ፍጹም absolutely ፍጹም ነው ማለት አይደለም፣ ግን በንጽጽር ተሽለሃል ነው። አብርሃም ከጣዖት አምላኪ ቤተሰብ ነው የወጣው። በንጽጽር ሲታይ ግን የተሻለ ነው። ይስሐቅ ምናልባት የተሻለ perfect ተብሎ የሚታሰበው እሱ ነው እያላችሁ ነው። እና እነዚያ እንኳን ሳይቀር ሕጉ ሳይመጣ ሞት ሰልጥኖባቸዋል። Except አንድ ሰው ተወሰደ ከተባለው ሰው በስተቀር ሁሉም ላይ ሞት ሰልጥኗል። ሕግ ሲመጣ ደግሞ የባሰ የኃጢአት እንትን እየገዘፈ መጣ። ሁሉ ከሕግ በታች ኃጢአት የበለጠ እየገዘፈ እየገዘፈ ሲባል መጠኑ ሰፋ ማለት አይደለም። የበለጠ የመክሰስ ጉልበቱ ምን አደረገ? ወንጀለኞች ሁሉም ወንጀለኞች መሆናቸው expose እየተጋለጠ መጣ የሚለውን ያሳየን ነው ማለት ነው። ስለዚህ ኃጢአት የመጀመሪያ የሚከብ ነው አለን። በአሮጌው ተፈጥሯችን በ tendency በዝንባሌ ይያዘናልን። ከዛ እንከበባለን አለን። ያም ብቻ አይደለም፣ ኃጢአት እንድንሰራ ይጋብዘናል አለን። ያም ብቻ አይደለም፣ በተሰራው ኃጢአት ምክንያት consequence ሞት፣ የሞት ቅጣት ያመጣል። በማን ለሆኑት? በአዳም ለሆኑት፣ በአዳም ለሆኑት። ሌላው የዚህ ክፉ ውድቀት መሪው ደግሞ ማን ነው? Sinner leader ከተባለ ማን ይመስላችኋል? Region ያደረገው ማን ነው? አዳም ነው። በአዳም ጥላ ስር ማለት ምን ማለት ነው? በእሱ አመራር እና family ያለን ሰዎች በእኛ ስራ ስር ነው የሚተዳደሩት። ያው ለአንዳንድ ሰዎች ለመጠንቀቅ ስሙን መጥራት ልተው እንጂ ልክ አሁን ወደ marital ወደሆነው relationship ስንመለከት በቃ አንድ ራስ አለ፣ ሌላው በዛ ሰው ሁሉ በዛ ስር ተዳደራ ማለት ነው። እና በጣም ይገርማችኋል። አዳም ኃጢአት ሲሰራ ልጆቹ ቀጥታ ኃጢአት ሰሩ ይላል። ጽድቅ በጣም አደገኛ ነው ማለት ጽድቅ ቢሆን የተሻለ ይሆን ነበር። የኃጢአት አደገኝነት እያስተዋላችሁ ነው። ጽድቅ ቢሰሩ ኑሮ ይተላለፍ ነበር። አዳምና ሔዋን ኃጢአት ሰሩ ይልና ቀጥታ ደግሞ ማን ላይ መጣ? ልጆቻቸው ላይ መጣ ማለት ነው። ከፍተኛ እርግማን ነው ማለት ነው። ዝም ብላችሁ ታዩት እና ወንድም ወንድሙ ሲገል ታያላችሁ። እዛ ቢቆም ጥሩ ነበር። ከዛ በዚህ በወንድሙ በገደለው በማን ነው? በቃየል ዝርያ የሄደውና በአቤል ፋንታ በተወለደው በሴት በተባለው ልጅ፣ ሴት የሚለው የወንዱ ስም እንጂ እንስታዊ ማለት አይደለም፣ ተባታዊ ጾታ ነው። እና በእነዚህ በሁለቱ ዝርያዎች መካከል የተጋቡት ደግሞ ከእግዚአብሔር ፈቃድ ውጭ ስለነበረ ኒፍሊም ተባሉ። አንዳንዶች ኒፍሊም የመላእክትና የምናምን ናቸው ይላል። No፣ መላእክት እንደማያገቡ እንደማይጋቡ ጌታ ኢየሱስ ተናግሯል። እና እንደዛ የሚባል እንትን የለም። ኒፍሊም ማለት በጣም hygiene ያላቸው ይመስላሉ። አሁን ድቀላ የሚዳቀሉ ሰዎች አይታችሁ ከሆነ የሆነ ሰው ለየት ብሎ ከታየ በኢትዮጵያ ቋንቋ ራሱ ይሄ ገሌ ድቃላ ነው እንዴ ምናምን ይባላል። የተለየ color፣ የተለየ ግዝፈት፣ የተለየ ምናምን ከታየ ዴ ምናምን ይባላል። ልክ እንደዛ እንደማለት ነው። በጣም ሀያል የሆኑ ሰዎች ናቸው። ግን እነዚያ ሰዎች በውሃ ጥፋት ጠፉ። ሰዎቹ ሰው ስለሆኑ እግዚአብሔር አላጠፋቸው፣ ምናቸው ስለበዛ ይላል። በኖህ ዘመን እንደነበረው ይልና ሲያገቡ፣ እሺ፣ ሲጋቡ አያችሁት? እና ሲያገቡ ሲጋቡ የሚለው እንደው ተራ ይመስላችኋል እንዴ? አያችሁ፣ የ human ስርዓት ነው ያነሳው። እና ግን ሲበሉ ደግሞ ምን ሲያደርጉ ይላል? ሲጠጡ ብትን ይሉ ነበር፣ ይዝናኑ ነበር፣ እንደፈለጉ ይሆኑ ነበር። ግን ድንገት የእግዚአብሔር ጥፋት መጣ ይላል። ሲቀጥል ደግሞ ከውሃ ጥፋት የወጣው የኖህ family ደግሞ ግንብ እሰራለሁ ብሎ ተነሳ። የኃጢአትን expansion እየተስፋፋ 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 ሄደ። በአዳም እስካለ ድረስ human being ጌታ እስኪመጣ ድረስ ከመግደል ከማጥፋት በአዳም region ያለው መቼም ቢሆን solution የሚባል ነገር የለውም። በአዳም እስከሆነ ድረስ ይኸው ያኔ የነበረው መገዳደል ነበረ። ያኔ አለመታዘዝ ነበረ። ማመፅ ማለት ነው ኃጢአት ማለት እምቢ ማለት oppose ማድረግ ማለት ነው እውነትን። ያ እየሰፋ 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 ሄዶ እንደምንመለከተው ዓለም ሁሉ ዙሪያ ሰውን ምን አይነት የመጨረሻው climax እንደደረሰ የሚታይ ነው ማለት ነው። የመጨረሻው የኃጢአት climax ታይቷል። ያም ሆኖ መሪው ማን ነው ሲባል ኃጢአት ሲታሰብ ሁል ጊዜ leader አለው። Leader ኡ ማን ነው? ዋናው የሪጅኑ ዋና መሪ ማን ተብሎ ይጠራል? አዳም። እናንተ የምታስቡት ያ ገነት ውስጥ የሳተውን ነው አይደለ? ግን መጽሐፍ ቅዱስ እኔና እናንተንም ሁሉ አዳም ብሎ ጠራቸው ይላል። ወንዱንም ሴቱንም፣ እንስት የለ ተባት የለ፣ ሁሉንም ምን ብሎ ጠራቸው? ሁለቱንም በፈጠረበት ቀን አዳም ብሎ ጠራቸው ይላል። አያችሁ። ስለዚህ Adamic nature አለኝ ካለን የሆነ ሰውዬ እዛ ጋር መክሰስ ብቻ አይደለም አለ እዚህ፣ እሱን ነው እንትን ማድረግ ያለብን፣ fight ማድረግ ያለብን እዚህ ጋር አለ። እና ይሄ ነው አሮጌው ተፈጥሮ ባህሪ ለመገዛት መነዳት፣ የኃጢአት ባሪያ ለመደረግ መጋበዝ፣ ያን ብቻ ሳይሆን የኃጢአት ቅጣት የተባለው ሞት መሰልጠን እና አልሞትም ምናምን የሚል ፉከራ በአዳም ሆኖ አይቻልም። አልሞትም የሚባለው በክርስቶስ ከሆነም ብቻ ነው ማለት ነው። በዚህ እንግዲህ ዋናው መሪ ይሄ ነው። እሺ ሁለተኛው እንመልከት። ሁለተኛው የክርስቶስ በመሆናችንስ የክርስቶስ የሆኑትስ ስንል በጣም የተለየ ነገር መመልከት እንችላለን። የክርስቶስ በሆኑት ላይ ደግሞ የምንመለከተው ነገር አለ። የእሱንም እንመልከት። የክርስቶስ በሆኑትስ ያለው የክርስቶስ በመሆኔ ምንድን ነው ያለው ነገር ብንል የመጀመሪያው በክርስቶስ አዲስ ፍጥረት ሆነናል ይለናል። በክርስቶስ የሁለቱን ልዩነቶች መመልከታችን ማስተዋላችን ለአንዳንዶቻችን ማስታወስ ያክል ነው፣ ለአንዳንዶቻችን ግን serious እንደሚሆን አስባለሁ። በክርስቶስ በመሆናችን ያገኘነው ሲባል አዲስ ፍጥረት ሆነናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ምንም አይነት ሰው ይሁን ማንም ሲል ሴት የለም ወንድ የለም፣ በሰዎችም የኑሮ ደረጃ የለም። ብቻ በማን ይሁን? በክርስቶስ ይሁን። ለዚህ ነው። ስለዚህ ማን በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ብሎ ይናገራል። እና በክርስቶስ በመሆን ያገኘነው ጥቅም ምንድን ነው? ምንድን ነው የተጠቀምነው ብንል አዲስ ፍጥረት መሆን። በአዳምም በመሆን ፍጥረት አለን። Old creation ያልነው አሮጌ ፍጥረት፣ የቀደመ ፍጥረት ግን ለኃጢአት tendency በቀላሉ የሚሳብ ነው ብለናል። ይሄኛውስ new creation ነው፣ አዲስ ፍጥረት ነው። ስለዚህ አዲስ ሰው ነው የተፈጠረው እና የ physical makeup አይደለም ለውጥ የመጣው፣ internal የሆነ የአስተሳሰብ የሆነ የእይታ የሆነ የምልከታ የሆነ የሚገርም ነገር ነው። ለዚህ ነው ሰዎች ግርም ነው የሚላቸው፣ እንዴት እንደዚህ አታደርጉም፣ እንዴት እንዲህ አትሆኑም ብለው በእኛ የሚገረሙት። ክብር ለጌታ ይሁን። ሲሰድቡን ለምን አትናደዱም? የሆነ ነገር ሲያደርጉ ለምን እኛ ውስጥ ያለው anger እናንተ ውስጥ የለም ብለው እስኪገረሙ ድረስ የሚደርሱት ያ አዲስ የሚለው አሮጌው አልፏል፣ እነሆ ሁሉ አዲስ። በክርስቶስ መሆን እንዴት ደስ ያሰኛል። በአዳም በመሆን ሂደን ሂደን ተስበን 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 መሞት ሲሆን በክርስቶስ በመሆን ግን ከመፈጠር ነው የጀመርነው። እዚህ ክፍል ላይ የምንመለከተው ለዚህ ነው። ስጦታው እንደ በደሉ መጠን አይደለም ይላል። በደል ተፈጽሟል ይላል። ኃጢአት ተፈጽሟል ይላል። መጨረሻው ሞት ሆኗል ይላል። እግዚአብሔር ግን በክርስቶስ ኢየሱስ ጸጋ የገለጠው ስጦታ አስደናቂ ነው። ለሰው ልጆች ሁሉ available አድርጎታል። ለሚፈቅዱ ለሚቀበሉ የተሻለ። ስለ አዲስ ፍጥረት ስናነሳ ገላትያ ምዕራፍ 6 ቁጥር 18ም፣ ገላትያ ምዕራፍ 6 ቁጥር 15፣ ገላትያ 6:15ም በክርስቶስ ኢየሱስ አዲስ ፍጥረት መሆን እንጂ መገረዝ ወይም አለመገረዝ አይጠቅምም ይላል። የሚጠቅመው ገላትያ 6:15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ነው የሚጠቅመው። አያችሁ፣ በክርስቶስ በመሆን የምንጠቀመው እንደገና በመፈጠር ነው። ለኃጢአት የማይሳብ ማንነት፣ ሞት የማይገዛው ማንነት፣ ጠላት እንደፈለገ የማያደርገው ማንነት፣ ይልቅስ በጸጋ ከጸጋ በታች ከኃጢአት በላይ የሚኖር ማንነት ተፈጥሯል። ከኃጢአት በላይ ከጸጋ በታች በጸጋ ተከልሎ ኃጢአት ከእግሩ በታች የሆነለት አካል ተፈጥሯል። በማን በመሆናችን? በክርስቶስ በመሆናችን ይለናል። ይህም ብቻ አይደለም። በክርስቶስ ከሆንን ከክርስቶስ ጋር እንነግሳለን። ክብር ለኢየሱስ ይሁን። በአዳም የሆነው ነገር ኃጢአት እንደነገሰ፣ ሞት እንደነገሰ፣ ክፉ ነገር እንደነገሰ በክርስቶስ ኢየሱስ በመሆናችን ደግሞ ምንድን ነው የምንጠቀመው ስንል ከክርስቶስ ኢየሱስ ጋር እንነግሳለን ይላል። ሁለት ጥቅሶችን አብረን ብናያቸው ጥሩ ይመስለኛል። መጀመሪያው የጢሞቴዎስ መልእክት ላይ ሂደን ብናነብ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ይመስለኛል። እስቲ እንየው። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። Future tense ነው። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። እዚህ ላይ የማንረሳው ነገር ብንጸና ከእርሱ ጋር ደግሞ እንነግሳለን ብሎ በክርስቶስ በመሆናችን ወደፊት የተቀጠረው በዛ በአዳም በመሆናችን ሞቶ እንደሚቀርበት እንደዛ የዘላለም ጥፋት እንደተቀጠረበት አይደለም። በክርስቶስ በመሆናችን ምን ይጠብቀናል? ንግስና ይጠብቀናል። አዲስ ፍጥረት መሆን ብቻ አይደለም፣ ንግስና ይጠብቀናል። ከእርሱ ጋር እንነግሳለን ብሎ ይነግረናል። በክርስቶስ በመሆናችን ያገኘነው አስደናቂ ነገር ይሄ እንደሆነ። ሌላ ወደ ራእይ ዮሐንስ ላይ ሂደን አንድ ክፍል እናንብብ። ራእይ 22፣ ምዕራፍ 22። ራእይ ምዕራፍ 22 ቁጥር 5 ጀምሮ ያለውን እስቲ እናንብበው። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም፣ ለዘላለም እስከ ዘላለም ይነግሳሉ። አቤት እንዴት ደስ ይላል! ይሄ ለእናንተና ለእኔ ተጠብቋል። የመብራት አያስፈልጋቸውም። የዚህኛው መብራት ማለት ነው። አሁን ያው ይሄ ሲጻፍ መቼም የተጻፈበት context እና አሁን ላለው world በተለያየ ዓለም መብራት ባለመክፈላቸው ሰዎች ምን እንደሚደረጉ፣ እቃቸው እንደሚወረስ፣ አንዳንዶቹን ከቤታቸው እንደሚያባርሯቸው በጣም ብዙ ነገር እንሰማለን። እዚህም ሀገር መብራት በመቆራረጡ ብዙ ሰዎች፣ ብዙ company ዎች ብዙ ነገር ነው የሚያጡት። የመብራትን ዋጋ እኛ እንኳን በጥቂቱ እያጣጣምነው ይመስለኛል። ደግሞ በተለይ አሁን ግድባችን መስራት ከጀመረ በደንብ እናጣጥመዋለን ብዬ አስባለሁ። አይመስላችሁም? እንደዛ እናስባለን። Praise God። እና ተመልከቱ፣ ይሄ በተጻፈበት እንደው ወደኋላ ስናይ እያለ ያለው ይህን የተፈጥሮውን መብራት አይቶ ነው። ፀሐይና ጨረቃን አይቶ ነው። እና በእጃቸው የነበረውን ችቦ ወይ ተቀጠቀጡ ዛፎችን በማብራት የጨለማንና የብርሃንን ልዩነት። ለዚህ ነው እኛ light ብለን ምናምነው፣ ሙሉ የሆነ ብርሃን። ያ ማን ነው ካላችሁ ክርስቶስ ኢየሱስ ነው። እሱ ሲመጣ ሙሉ የሆነው ብርሃን ይገለጣል። እርሱ ይመጣ ዘንድ የእሱ የሆነውን እናብራ፣ የእርሱ የሆነውን ሕይወት impart አድርገናል፣ ተካፍለናል። በዚያ እንኑር፣ በዚያ እንመላለስ። ተመልከቱ ምን ይላል? ከእንግዲህ ወዲህ ሌሊት አይሆንም። ከዛ ጌታ አምላክም በእነርሱ ላይ ያበራላቸዋል። የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ምክንያቱም ይሄኛው የማቃጠል ኃይልም አለው የዚህ የተፈጥሮ የሆነው። ጌታ ሲያበራ ግን ለእያንዳንዱ አካፍሎ ነው። ምንም በዛ የሚባል አነሰ የሚባልም የለም። በቃ suitable ነው። በጣም አስደሳች ነው። ይህም ብቻ አይደለም። ምን ያህል ለዘላለም እስከ ዘላለም ምን ያደርጋሉ ይላል፣ ይነግሳሉ። Coming soon። ወገኖች ሆይ፣ እኔና እናንተ reign የምናደርግበት የምንገዛበት ዘመን እየመጣ ነው። ከሱ ጋር ልንነግስ ተጠርተናል። ለመድኃኒታችን ለኢየሱስ ክርስቶስ ክብር ይሁን። ይሄ ታዲያ በምን ምክንያት ነው የተሰጠን ስንል እንዳትረሱ በክርስቶስ በመሆናችን ነው። በክርስቶስ ለሆኑት ብቻ ነው ይሄ የተሰጠው። በአዳም ለሆኑት የተሰጠው በኃጢአት መሳብ ነው፣ በኃጢአት መሸነፍ ነው፣ በኃጢአት መውደቅ ነው። መጨረሻም የኃጢአት ውጤት በሆነው ሞት ማፈርና መሸማቀቅ፣ በሞት ጥላ ውስጥ ማደር ነው። በክርስቶስ በመሆናችን ግን አዲስ ፍጥረት ሆነናል። ሌላውስ የገዥነት authority ተሰጥቶናል። አሁን በምድር ላይ እንኳ ሳለን ራሳችንን የመግዛት፣ ክብር ለኢየሱስ ይሁን። ገና ስለምንገዛዛ ስለምንነግስ አሁን በምድር ላይ ራሳችንን ምን የማድረግ ተሰጥቶናል። እሺ አትመልሱልኝ። ራሱን የሚገዛ ከተማ ከሚገዛ ይበልጣል ተብሎ ራሳችንን የመግዛት ስልጣን ተሰጥቶናል። እና ብዙ ነገር govern እንድናደርግ፣ ብዙ ነገር እንድንገዛ፣ የክፋትን ኃይል በኢየሱስ ስም ስንል የሚገዛው ዝም ብሎ እንዳይመስላችሁ። ያንን በትንሹ እዚህ exercise እያደረግን ነው። እዛ በሙላት የምንገዛበት ላይ ስንደርስ ምን አይነት ገዢዎች ልንሆን እንደምንችል አላውቅም። የሚገርም ነው። ያ እየጠበቀን ነው በክርስቶስ በመሆናችን። ሌላኛውን ስንመለከት ሕይወትን የሚሰጠው ሶስተኛውን በዚህ በክርስቶስ በመሆናችን ሕይወትን የሚሰጠው ጽድቅ ወራሽ ሆነናል ነው። ሕይወትን ለሚሰጠው ምን ጽድቅ ወራሽ ሆነናል። ትዝ ይላችኋል። በአዳም በመሆናችን ሞት ነው የመጣው።
በክርስቶስ በመሆናችንስ ሲባል ሕይወትን ለሚሰጥ ጽድቅ ወራሽ ሆነናል። ቁጥር 18 እና 16 ላንብብላችሁ። ምዕራፍ 5 ቁጥር 15 እና 18። እሺ፣ ቁጥር 18፣ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ይላል። ሕይወትን ለማጽደቅ፣ ለዚህ ነው ሕይወትን የሚሰጠው ጽድቅ ወራሾች ሆነናል። ጽድቅ ነው፣ ግን ደግሞ ምን የሚሰጥ ሕይወት፣ life giver የሆነ gracious ለሆነው ለእግዚአብሔር grace ለዚህ ወራሽ ሆነናል ይላል። ሕይወትን የሚያካፍል ሕይወት ሰጪ የሆነው የጸጋ ወራሾች ሆነናል ይለናል። እንደዚሁም ቁጥር 16ን ብናነባው አብረን፣ አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና ስጦታው ግን በብዙ በደል ለማጽደቅ መጣ ይላል። በምን ውስጥ እያለን ይላል? በስራችን ነጽተን ይላል? በጣም ፍጹማን ሆነን ይላል? No፣ በብዙ በደል ውስጥ እያለን ምን ሊያደርገን መጣ ይላል? ሊያጸድቀን። በምን እያለን? በብዙ በደል። እናንተ አይናችሁ ተከፍቶ እኔ ማን እንደሆንኩ ብታዩ፣ ከዚህ በፊትም ተናግሬዋለሁ መሰለኝ፣ በጣም ትሸሹኛላችሁ። ልትጨብጡኛል፣ ልታናግሩኛል፣ ልትጨብጡኝ አትፈልጉም። እኔም ምናልባት አላቅም፣ እንደ አቅምቴ አይኔ ቢገለጥ እንደሱ ላደርግ እችላለሁ። ተመልከቱ፣ በብዙ በደል ይልና ግን ሊያጸድቅ መጣ ይላል። ራሱን ታምኖ ሊያጸድቅ ለዚህ ነው ሕይወት የሚሰጠው ጽድቅ ወራሾች የሚለውን የጻፍኩት። ሕይወት ለሚሰጠው ጽድቅ ጌታ ዝም ብሎ ጸድቀሻል ጸድቀሃል የሚል ብቻ አይደለም። መለኮታዊውን ሕይወት፣ የማይሞተውን ሕይወት፣ የማይጠፋውን ሕይወት። ለዚህ ነው እንዴት ነው ይሄ ነገር የሚለውን ሳስብ ትዝ ይላችሁ እንደሆነ ዮሐንስ 10:10 ላይ ጌታ ኢየሱስ ምን አለ? እኔ ሕይወት እንዲሆንላቸው እንዲበዛላቸው ምን አደረግኩ? መጣሁ። ምን እንዲያደርግ? ሕይወት እንዲሆንላቸው ነው የመጣሁት አለ። እንደገናስ ምን እንዲያደርግ? እንዲበዛ። እሱ በአዲሱ መደበኛ ትርጉም ብታነቡ ጥሩ ይመስለኛል፣ የተሻለ ያደርገዋል። የተትረፈረፈ ሕይወት። ይሄ የሚሆነው በእግዚአብሔር ጽድቅ ነው፣ በእግዚአብሔር ጸጋ ነው እንጂ በእኛ ብቃት አይደለም፣ አይደለም። በሰው ልጆች ብቃት የሚሰጥ ለሰው ሁሉ ይላል። ሰው ሁሉ መውሰድ ይችላል ነው እንጂ ሁሉ ተቀብለዋል እንዴ? ሁሉ ይህንን ሕይወት ተካፍለዋል እንዴ? አልተካፈሉም። ምክንያቱም ሲባል ክርስቶስ ኢየሱስ እንደ ግል አዳኛቸው አድርገው ያልተቀበሉ ስላሉ፣ ለተቀበሉት ሁሉ ግን ለእነርሱ ይህ እንዲሆንላቸው እግዚአብሔር አባት ፈቅዷል። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ አሁን ደግሞ ሌላ ነገር መጥቷል ይላል። ያኛው ኩነኔ ነው፣ ያኛው ፍርድ ነው የመጣው። እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ይላል። ሕይወትን ለማጽደቅ የሚለው ለመስጠት የሚለው ነው። ሕይወት ሰጪ ለሆነው ጽድቅ ወራሾች ሆነናል። በማን በመሆናችን? በክርስቶስ በመሆናችን። አቤት ስሙ የተመሰገነ ይሁን። ይህም ብቻ አይደለም፣ የተትረፈረፈው ጸጋ የተገኘውም በክርስቶስ ነው። ምን ያለው? የተትረፈረፈው ጸጋ። ቁጥር 20 እስከ 21 ያለውን እስቲ ትንሽ እናንብበው አብረን። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። ማን ነበር መጀመሪያ በዝቶ የነበረው? እዚህ ክፍል ስናነብ ኃጢአት እንዲበዛ ምን ተሰጠው? ኃጢአት ከፍ እንዲል አጃቢ ተሰጠው። አጃቢው ማን ይባላል? የበለጠ ነገሩን እንዲስፋፋ ሞቅ የሚያደርገው ሕግ ጭምር ገባ እና በዛ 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 ሲባል በቃ ይህንን ምንም ሊሽር የሚችል ነገር የለም ሲባል የተትረፈረፈ grace ተገለጠ ይለናል። ክብር ለኢየሱስ ይሁን። የተትረፈረፈ ጸጋ ምንም የሚያደርግ፣ ኃጢአትን ከስፍራው የሚያጠፋ፣ ኃጢአትን እንዳልነበረ የሚያደርግ የተትረፈረፈው ጸጋ የተገኘው በክርስቶስ ኢየሱስ ነው ያልነውም ለዚህ ነው። ኃጢአት በሞት እንደነገሰ ተመልከቱ። ኃጢአት ከበዛ በኋላ በዛ ሲባል ሕግ አገዘው። ከዛስ ሞት የሚባል ሰለጠነ፣ ከፍ አለ። አሁን ሌላ የሚነግስ መጣ። የሞትን region የሚወስድ፣ የኃጢአትን region የሚወስድ፣ በሌላ ቋንቋ ወኪሉን የአዳምን region የሚወስድ ሌላ መጣ። ሌላ የሚነግስ መጣ። ማን የሚባል ስንል እንዲሁ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ፣ ለዘላለም ሕይወት ይነግስ ዘንድ፣ ዘላለማዊ የሆነው ሕይወት ከፍ ይል ዘንድ፣ magnify ይሆን ዘንድ ጸጋ ከመጠን ይልቅ በለጠ። አሁን ሁለት ነገሮችን ጎን ለጎን እናስቀምጥ። የኃጢአትን ብዛት በአንድ መስፈሪያ ያስቀምጡ፣ የጸጋን ብዛት በአንድ መስፈሪያ ያስቀምጡ እና መሀል ላይ ያቺ የምትቀመጠው ልጅ አለ፣ balance ኡን ተመልከቱ። ማን ይበልጣል አሁን ኃጢአት ወይስ ጸጋ? ማን በለጠ? ቅድም ማን በዝቶ ነበር ያየነው? ኃጢአት ነበር በዝቶ ያየነው። አሁን የመጣው ግን ያንን ብዙውን ምን የሚያደርግ? እንዳልነበረ የሚያደርግ። ለዚህ ነው ምዕራፍ 6 ሲቀጥል ቁጥር 1 ላይ አይታችኋል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል። ኦ ኃጢአት ምን ተደረገ? አሁን ከጸጋ ብዛት የተነሳ ምን ተደረገ? ኃጢአት ተሸነፈ። ስለዚህ ምን ይላል ጸሐፊው? አሃ አንዳንድ ሰዎች ደግሞ interpret ሲያደርጉ ስለዚህ ኃጢአት የሚሸነፍ ከሆነ፣ ኃጢአት ጸጋ የሚያሸንፈው ከሆነ ምን በኃጢአት ጸንተን ብንኖርም ችግር የለውም እንደፈለገ ብናደርግም የሚሉ ሰዎች ብቅ አሉ ማለት ነው። No፣ እሱ ማለት ፈልጌ አይደለም ነው። የእግዚአብሔር ጸጋ ኃጢአትን፣ ሞትን፣ ሕግን፣ የአዳምን አለመታዘዝ ሽሯል የሚለውን ለማሳየት እንጂ እኔ የጻፍኩት በኃጢአት ጸንታችሁ ቁሙ ለማለት አልጻፍኩም እናንተ ሰዎች። ስለዚህ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። እና ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት ምን አድርጋችኋል ይለናል? ሞታችኋል። Dead ነው የእናንተ ሰውነት። የእናንተ ሰውነት ለኃጢአት senseless ነው። እንዴት አድርጌ እንትን እንደማደርግ አንድ ጊዜ አንድ ሰባኪ እንትን ይዞ ገባሉ። ምንድነው ስሙ? የሞተ ሰው የሚያሳይበት። ለማንኛውም አንዳንድ ጊዜ እንትን ማድረግ እኮ ጥሩ ነው። ሌላ የሚገናኝ ነገር ትንሽ ለመናገር ልሞክር። ሁለት ባልና ሚስቶች በጣም የሚዋደዱ በሆነ ወደ መንገድ እየተጓዙ እያለ ግጭት ደረሰባቸው እና እንዲህ እጅ ለእጅ ተያይዘው ስለነበረ ብዙ ደም ፈሷን ሲታይ ለካ አንዱ በህይወት የለም እና check ሲያደርጉ ሐኪሞቹ ሙቀት ይታይ ነበረ። ሙቀት የሚታየው የማን መሰላችሁ? እጅ ለእጅ ተያይዘው ስለነበረ ሴትዮዋ ተርፋለች፣ ሰውየው አልተረፈም። እና ሁለቱም በህይወት ያሉ ይመስላሉ። እጃቸውን እስኪያላቅቋቸው ነበረ ሙቀት ሁለቱም ያላቸው። እጃቸውን ሲያላቅቋቸው ግን ያኛው በቀላሉ እንትን ማድረግ ሙቀት ማግኘት አልቻለም። የዚህን ያህል ነው። በሌላ ቋንቋ በህይወት ያለን ሰው ሬሳዎች መሃል ብትጥሉት ከተወሰነ ቀናት በኋላ የነሱ contaminate ይሆናል። ያ በህይወት ያለው ሰው በዛ የመወሰድ ነገር አለው። እኛን ግን ምን ይለናል? ለኃጢአት ምን አድርጋችኋል? ሞታችኋል ሲል dead ነው የእናንተ ሰውነት ለኃጢአት sense የሚባል ነገር የለውም። ያቺ ሴት እንደዚህ አንቃ ስለያዘችው ሰውየው የለም፣ ግን ሙቀት ነበር። ምን ስላለ? ይሄኛው ስላለ ማለት ነው። እያለን ያለው ለኃጢአት ምን አድርጋችኋል? ሞታችኋል፣ depart አድርጋችኋል። ስለዚህ በእናንተ ህይወት የሚሰራው ማን ነው እያለን ነው። አረ ክብር ለጌታ ይሁን። በክርስቶስ በመሆናችን አዲስ ፍጥረት ሆነናል። በክርስቶስ በመሆናችን ለመንገስ ተጠርተናል። በክርስቶስ በመሆናችን ህይወት የሚሰጠው የጽድቅ ወራሾች ተደርገናል። በክርስቶስ በመሆናችን የተትረፈረፈ ጸጋ ተገልጧል። ለዚያም ተጠርተናል። ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ምምቻለም ምን ይላል? ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ መጠመቅ ስንቀበር ሞቱን ተባብረናል፣ ስንነሳ ትንሣኤውን ተባብረናል።
እሱ ኃጢአትን ለማሸነፍ እንደሞተ፣ ለኃጢአትም ቅጣት እንደሞተ፣ እኔም ለኃጢአት ምን አድርጌያለሁ ብለናል? ሞቻለሁ ብለናል። ስንነሳ ክርስቶስ ጽድቅን ለማጉላት ለማሳየት እንደተነሳ እኛም በጽድቅ ለመመላለስ በጽድቅ ለመኖር ተነስተናል። ይሄ ነው መታወቂያችን፣ ይሄ ነው መኖሪያችን፣ ይሄ ነው ያለን ነገር፣ ከዚህ ውጭ አይደለንም። ይሄ ነው እውነታው፣ ይሄ ነው ብሎ ይነግረናል። ክብር ለመድኃኒታችን ለኢየሱስ ይሁን። ስለዚህ በአዳም በመሆናችን ኪሳራ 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 ነው ያየነው። በክርስቶስ በመሆናችን ግን አዲስ እንደገና ደግሞ መንገስ፣ ይህም ብቻ ሳይሆን የተትረፈረፈ ጸጋ የመሳሰለውን ነው ያየነው። ሁለት ነገር ብለን እናጠቃል። የኃጢአትና የሞት ወደ ዓለም መምጣት እንዲሁም ደግሞ መሰልጠን ሆኗል። በአዳም በመሆን የተፈጠረው ነገር ምንድን ነው ብንል፣ በአዳም በመሆን የተፈጠረው ነገር ምንድን ነው ብለን ብንጠይቅ ኃጢአት፣ ሞት፣ እንደዚሁም ደግሞ በዚያ ግዛት ውስጥ የመሸነፍ ነገር እንመለከታለን። የኃጢአት ወደ ዓለም መግባት እንደዚሁም ደግሞ ለሞት መሸነፍ፣ ያን ብቻ ሳይሆን የሞት መሰልጠን ያሳያል። በአዳም እስከሆንን ድረስ። በክርስቶስ ስንሆን ደግሞ ጽድቅ፣ ሕይወት፣ እንደዚሁም ደግሞ የተትረፈረፈ የዘላለም እረፍት፣ ገዥነት የሚባሉትን እናያለን። በክርስቶስ ጽድቅ፣ ሕይወት፣ የተትረፈረፈ ዘላለማዊነትና ገዥነት ተሰጥቶናል ወገኖች ሆይ። ስለዚህ በክርስቶስ የሆነውን ያንን እንድናጎላ በዚያም ሐሴት እንድናደርግ በጌታ በኢየሱስ ክርስቶስ ቃል በአምላካችን መንፈስ አበረታታችኋለሁ። ለረዳን ለእግዚአብሔር ክብር ይሁን። አምላካችን ታላቅ ነው። አሜን። ጸልያለን።